ይሄ ለምን ተከሰተ? ሶስት ምክንያቶችን አዋቂዎቹ ይተነትናል። የመጀመሪያው አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ እሱ የተናገረው ንግግር ምን አለ? መካከለኛው ምስራቅ ሲያስጠነቅቅ ነው። እኔ ወደ በትረ ስልጣኔ ከመምጣቴ በፊት ጋዛ ጋር የታሰሩት የእስራኤል ዜጎች ካልተለቀቁ መካከለኛው ምስራቅ እሳቱ ይፈነዳል። አላህ busy የሚያደርገው እሳት ላከበት። ሁለተኛው ደግሞ ይሄ Golden Globe የሚሉት አሜሪካ ውስጥ ታዋቂ የፊልም አክተሮች፣ ጋዜጠኞች የሚሳተፉበት ውድድር አለ። እዛ መድረክ ላይ ስርዓት ያጣች አንድ ኮሜዲያን የተናገረችው ንግግር ሌሎች ይጠቅሳሉ። ንግግሯ እንዲህ ነው የሚለው፣ ዓለም ላይ ተጽዕኖ ፈጣሪ ማን ነው? ስም ዝርዝር ንገሩኝ ብላ ትጣራለች። ስም ዝርዝር ይጠቅሳሉ። አንድ፣ ሁለት፣ ሶስተኛ የተጠቀሰው የዓለማቱን ፈጣሪ ነው። 0 ነጥብ ነው የሰጡ። ከዛም እሷ አስከትላ አንድ ቃል ትላለች፣ God the creator of the universe zero mentioned ትላለች። የዓለማቱ ፈጣሪ 0 ነጥብ ነው ያገኘው ትልና እኩይ ቃሏን አስከተለች። አዎ ይሄ ፈጣሪ ወደማይቆጣጠረው መንደር ባይጠቀስ አይገርምም ትላለች። እኔ ነኝ ተቆጣጣሪው አላቸው አላህ። ሶስተኛው ምክንያት ዑለማዎቹ ይጠቅሳሉ። አሜሪካ political አመራሩ የፓለስታይን ህዝብ፣ የጋዛ ህዝብ 46,000 ህዝብ፣ 46,000 ነፍስ እንዲቀጠፍ መሳሪያ የሸጠው እሱ ነው። ላወደሙት ህዝብ፣ ለጨረሱት ህዝብ፣ ወደ ትቢያ ለለወጡት ዓለም ተመሳሳይ السن بالسن والجروح قصاص ክፍያውን አላህ ሰጥቷቸዋል ይላል። 85,000 ቶን ቦምብ ነው የዘነበው ጋዛ ላይ፣ ወደ አመድ ነው የተለወጠች። አላህ ታዲያ ይሄን ሲያደርግ ምንን ሰራዊት ላከ? ዜናዎቹ የሚያሳዩት ሶስት አራት ነጥቦችን። የመጀመሪያው ንፋስና ደረቁ ሆሊውድ አካባቢ የሚገኙ ሳሮች በመፋጨት የፈጠሩት እሳት ነው አለ አንዱ ጥናት የሚያሳየው። ሁለተኛው እሳትን ከቦታ ወደ ቦታ የሚያጓጉዝ ታዋቂ አሞራ አለ፣ እሱ ነው ይባላል። የእሱ ስራ አንድ ቦታ እሳት ሲያገኝ ያነሳውና ሌላ ቦታ ወስዶ ይጥለዋል። የሚጥለው ለማቃጠል አይደለም። እዛ አካባቢ ያሉ ትላትሎች ጉድጓዱ ሲሞቃቸው ሲወጡ ለመብላት ነው። እሱ አደን ላይ ነው ያለው። እሱ የፈጠረው የእሳት ቃጠሎ ነው አሉ። ሶስተኞቹ ይሄን የፈጠረብን ChatGPT ነው አሉ። ይሄ መሳሪያ እዛ ይገኛል። ChatGPT ማለት በዚህ ዘመን አንድን ሰው አዋቂን ሰው chat ማውራት ማለት ነው። ይህ መሳሪያ በሳምንት ውስጥ ከ300 ሚሊዮን በላይ ሐሳቦችን ለዓለም ያቀብላል። ስለዚህ የመሞቅ እድል ስላለው እሱ የፈጠረው እሳት ነው አሉ። አራተኞቹ ደግሞ ከሰማይ እሳት ሲዘንብ ተመልክተናል ብለው ቪዲዮዎችን ለቀቁ። የትኛውንም ይጥቀሱ፣ የትኛውንም ይዘንጉ፣ وما يعلم جنود ربك إلا هو። ቅጣቱን የሚያዘንበው የሚያወርደው ሰራዊት የሚያውቀው ኃያሉና አሸናፊው አላህ ብቻ። ምድርም የሰማይም ሰራዊት ለአላህ ነው። وما يعلم جنود ربك إلا هو። የጌታህን ሰራዊት የሚያውቀው እሱ ብቻ። አላህ የሰማይና የምድር ሰራዊት የሱ፣ ፍጥረት ዓለሙን የፈጠረው እሱ ነው። እሱ ወደ ባሮቹ የሚልከውን ሰራዊት የሚያውቀው እሱ ብቻ። ومنهم من خسفنا به الأرض፣ ሌሎችን ምድርን ሰርጉደን የደረመስንባቸዋል። ومنهم ከነሱ ውስጥ من أغرقنا በውሃ ማዕበል ያጠፋናቸዋል። وما كان الله ليظلمهم ያንተ ጌታ አላህ ሊበድላቸው አልነበር። ولكن كانوا أنفسهم يظلمون። وما يعلم جنود ربك إلا هو። ቅጣቱን የሚያዘንበው የሚያወርደው ሰራዊት የሚያውቀው ኃያሉና አሸናፊው አላህ ብቻ። ያኔ የሚታየውን ነው አላህ የላከ ማዕበል አገሪቱን በውሃ አጠባ። وما يعلم جنود ربك إلا هو። ሙእሚን እንደ አይነትን ክስተት ዝም ብሎ አያልፈው፣ ያስተነትናል፣ ወደ ራሱ ይመልሰዋል። በግል ህይወቱ የሚመጣበት ስንክሳር፣ የሥራ መዛባት፣ ደስታ ማጣት ከሰራው ክፍተት እንደሆነ ያውቃል። وما أصابكم من مصيبة፣ በሕይወታችሁ ውስጥ ምንም እክል አይገጥማችሁም በሰራችሁት ቢሆን እንጂ ያለ። ያውም ማለት ቸር አደል፣ ደግ አደል፣ አዛኝ አደል። ويعفو عن كثير፣ ብዙን ይቅር ይላቸዋል። ዘሎ ዘሎ መጨረሻ ላይ ነው አላህ ቁንጥጥ ያደርጋል። ለምን? لعلهم يرجعون፣ ይመለሱ ዘንድ። አላህ ታጋሽ ነው። አላህ ምልክቶችን እየራገ የሰው ልጆችን ያስጠነቅቃል። አዛኝ ነው አላህ። አልተቀበሉ። መጨረሻ ግን መስመጥ መጥፋት ሆነ ዕጣ ፋንታቸው። የአላህን ሰራዊት እሱ እንጂ ማንም ያውቀው። ألم يجعل كيدهم في تضليل፣ እቅዳቸውን ባዶ አላደረገባቸው። وأرسل عليهم ላከባቸው طيرا አዕዋፋትን أبابيل ተከታታይ የሆኑ فجعلهم كعصف مأكول ترميهم ምትመታቸው የሆነ بحجارة በድንጋይ من سجيل ከጀሃነም የተጠበሰ ድንጋይ። የአላህን ሰራዊት አላህ እንጂ የሚያውቀው። ሙእሚን እንዲህ አይነት ክስተት ሲያይ ወደ አላህ ይመለሳል፣ ታላቅነቱን ያውጃል፣ ወደ እሱም ተውበት ያደርጋል። ሁላችንም ወደ አላህ እንመለስ። فاستغفروه። تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. أحمده سبحانه وأشكره، ومن مساوئ عملي أستغفره، وأستعينه على نيل الرضا، وأستمد لطفه فيما قضى. وبعد، إني باليقين أشهد شهادة الإخلاص ألا يعبد بالحق مألوه سوى الرحمن من جل عن عيب وعن نقصان، وأن خير خلقه محمدا من جاءنا بالبينات والهدى، رسوله إلى جميع الخلق بالنور والسعادة. جل الذي بعث الرسول رحيما بين الأنام محمدا وكريما. يا أيها الراجون منه شفاعة صلوا عليه وسلموا تسليما. صلى عليك الله يا بدر الدجى، ما طار طير أو ترنم هاديا. عباد الله، أوصي نفسي الخاطئة وإياكم بتقوى الله. وقد قال تعالى: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أيها المؤمنون عباد الله، أخبار لفتت الأنظار، وأخبار ملأ الشرق والغرب، وأخبار أشغلت التواصل الاجتماعي، ما تتصفح صفحات إلا وهذه الخبر في مقدمة الأخبار، وتناقله الأخبار والقنوات. ألا وهو ما حصل حريق في كاليفورنيا في ولاية المتحدة، من حريق ابتلاهم الله بسبب تقصيرهم وعنادهم على علام الغيوب وتعاليهم في أوامره وتأييدهم للظلم والظلمة. عباد الله، نحن في عصر كثر فيه الفيضانات والطوفان والابتلاءات، كله ما اقترفه بنو الإنسان ليذيقهم بعض الذي عملوا لعلهم يرجعون. اللهم إنا عدنا إليك، اللهم ارفع عنا البلاء والوباء والفتن ما ظهر منها وما بطن. يا من كلما نودي أجابا، ومن بجلاله ينشئ السحابا، ويا من رد يوسف بعد در إلى من كان ينتحب انتحابا، ويا من كلم الصديق موسى كلاما ثم ألهمه جوابا، ويا من خص أحمد باصطفاء وأعطاه الرسالة والكتاب. ውድ ምእመናን፣ ዓለማችንን አንድ ትልቅ ዜና በጉልህ ደምቆ ይነበባል። እሱም አሜሪካ ላይ የተከሰተው፣ በተለይ ደግሞ ካሊፎርኒያ ላይ የተከሰተው ሰደድ እሳት፣ እጅግ ውብ ቅንጡ የሆኑ መንደሮች የወደሙበት ክስተት። ካሊፎርኒያ በተለይም ፓሊሳይድ እና ሆሊውድ የሚባለው አካባቢ የተነሳው ሰደድ እሳት ከ25 ቱጃሮችን ሕይወት ቀጥፏል። 250 ቢሊዮን ዶላር ክስረትን አስከስቷል። ከ12,300 በላይ ህንፃዎችና ቤቶች ወድመዋል። በጣም የተከበረ የታፈረ መንደር፣ ሰዎች ሊኖሩበት አይደለም ሊያልፉበት የሚፈሩት የሀብታሞች አጥር ፓሊሳይድ ሆሊውድ በተፈጠረ እሳት እንዳልነበር ሆኖ ጋይቷል። እዛ ቤት የሚገኙት አንዱ ቤት በኢትዮጵያ እስከ 30 ቢሊዮን ዶላር ይሸጣል። አንዱ ቤት ብቻ። ቅንጡ የሆሊውድ አክተሮች፣ ፖለቲከኞች፣ አንተርፕረነሮች፣ ሀብታሞች የሚኖሩበት የምቾት ቀጠና ነበር። አላህ ግን የሰሩትን ስህተት ቆጠረና ፈጀዐለሁም ከዐስፊን ማእኩል፣ የተበላ አዝመራ አስመሰለ። አላህ የሰማይና የምድር ሰራዊት የሱ ነው። ፍጥረት ዓለሙንም የፈጠረው እሱ ነው። እሱ ወደ ባሮቹ የሚልከውን ሰራዊት የሚያውቀው እሱ ብቻ ነው። ወሊላህ ለአላህ ነው ጁኑዱ ሰማዋት ወልአርድ፣ የምድርም የሰማይም ሰራዊት የአላህ ነው፣ ለአላህ ነው። ይህን ሰራዊት እሱ ብቻ ነው የሚያውቀው ምን እንደሚልክ። ወማ ያዕለሙ ጁኑደ ረቢክ ኢላ ሁ፣ የጌታህን ሰራዊት የሚያውቀው እሱ ብቻ። የተለያየን ትውልድ በተለያየ ፈተና አጥፍቷቸዋል፣ እንደ ስራቸው እንደ ጥፋታቸው። ፈኩለን ሁሉንም ያጠፋናቸው አኸዝና ቢዘንብህ በወንጀሎቻቸው ያዝናቸው። ፈሚንሁም ከነሱ መሃል መን አርሰልና ዐለይሂም ሐሲበን ከሰማይ ድንጋይ የወረወርንባቸው። ወሚንሁም ካጠፋናቸው ውስጥ መን አኸዘትሁ ሰይሐ በድምፅ ደንቁረው እንዲሞቱ የተደረጓል። ወሚንሁም መን ኸሰፍና ብሂ ልአርድ ሌሎችን ምድርን ሰርጉደን የደረመስንባቸዋል። ወሚንሁም ከነሱ ውስጥ መን አግረቅና በውሃ ማዕበል ያጠፋናቸዋል። ወማ ካነ አላሁ ሊየዝሊመሁም ያንተ ጌታ አላህ ሊበድላቸው አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን እነሱ ነፍሶቻቸውን የበደሉ ነበሩና ይላል። አላህ ባሮቹ ሲያጠፉ የሚልከው ሰራዊት እሱ ብቻ ነው የሚያውቀው። ታዲያ ካሊፎርኒያን የጎበኛት የአላህ ሰራዊት እሳት ሆኖ ተመልክተነዋል። ሰደድ እሳት በዛ ሁሉ ቴክኖሎጂ፣ በዛ ሁሉ አውሮፕላን፣ በዛ ሁሉ የእሳት ማጥፋት ዘመቻ ሊቆጣጠሩት አይደለም 5%ን ያልደረሱበት። የግል አውሮፕላኖች፣ የህዝብ ማመላለሻ አውሮፕላኖች ውሃ እንዲጭኑ ተደርጎ ለማጥፋት ተሞክሯል፣ አልተሳካላቸው። 250 ቢሊዮን ዶላር አላህ ወሰደ። አላህ ሰራዊቱን የሚያውቀው እሱ ብቻ።